ቢያንስ እሺ normally ደውልልኝና እኔ በኋላ አካባቢ አገናኘኝ በእናትህ።
በቃ እንደምንም ብዬ እንዲያዋራ አደርገዋለሁ። እዩ እየፈለገ ነው።
በቃ እሺ አቤል። Hello።
Hello።
አቤት አቤል፣ እንዴት ነህ?
አይሰማም?
ይሰማል። አቤል ና?
አዎ አቤል ነኝ።
እዩ የለኝ። ኧረ አቤል ግን ምንድን ነው በእናታችሁ ስልካችሁ ምን ሆኖ ነው?
እዩ እንዴት ነህ?
አለሁ በእናትህ ሰላም ደህና ናችሁ?
ደህና ነን። አንተ?
አይደለም ግን እንደዚህ ካደረገ እንዴት ብላ ነው እሷ ጋር ልትመለስ የምትችለው? ወይ ሩታ የምታውቂው ነው። አብዶም ከሆነ ጓደኛዬ ንገሪኝ። አብዶ ጭንቅላቱ የማይሰራ ከሆነ ማለት ነው። ምንድነው እንዴ ያን የመሰለ ልጅ እንደዚህ ሰው ከመሬት ተነስቶ ማይብ ይሆናል? እኔ አብዷል። እኔ እንዴ ጤነኛ አይምሮ እንዴት ነው ሚስቱ እዛ ተቀምጣ እሱ እዚህ ጋር የሌላ ሰው ፎቶ የሚፖስተው? ለዛም የድሮ ታሪክ ምን አይነት ጂኒ ነው የያዘ? ጂኒ ነው የሰይጣን፣ ከሰይጣን አልፎ ጂኒ ሳጥና የሌለም ጓደኛ እሱ ነው የገባብህ።
እንኳንስ ርቆ ይቅርና ያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን።
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። እኔ ያለው ቆይታ አሪፍ ነው። እናንተ ጋር እንዴት ነው? ዛሬ ከስንት ልፋት በኋላ አቤል በስልክ ቅድም ስደውልለት text ጽፎልኝ ነበር እና እዩ ማይመች ሁኔታ ውስጥ ስላለን ነው በኋላ አካባቢ ደውልልኝ በኋላ አወራለሁ ብሎኝ፣ ያው የመጣሁበትም ነገር አሪፍ ነገር ውስጥ ሊገባ ነው እንትን ልል ነው መሰለኝ፣ ሊሳካ ነው፣ አብርሃምን ላገኘው ነው መሰለኝ። አቤል ስልክ ካነሳልኝ ሌላ ምንም አልፈልግም። በቃ ተናድጄ ልመለስ ነበር ወደ ሀገሬ። አሁን ቤርጌ ጋር ሆኜ ነው በቃ ልሄድ ነበር። በጣም ግራ ገብቶኝ ነበር። ምግብ ራሱ በቃ በቀን አንዴ ነው የምበላው። ከሰው ጋር ሰው የለም ምናምን ማቆም ሰው የለም። የመጀመሪያ ቀን ነው ያጎቴ ልጅ ነው ምናምን መጥቶ ያገኘሁት፣ ብቻዬን ነበር። በጣም አሳዛኝ ሁኔታ ውስጥ ነበር እና ዛሬ ጭራሽ እኔ ምን እየተፈጠረ እንደሆነ ግራ እየገባኝ ነው። አብርሃም ምን እያደረገ እንደሆነ ግራ እየገባኝ ነው። እግዚአብሔር ይመስገን ዛሬ አገኘዋለሁ። አቤል ስልክ በ text መልሶልኛል። ያው አላነሳልኝም፣ በእርግጥ በኋላ ደውልልኝ ያለኝ በ text እንትን ብሎኛል። ደስ ብሎኛል። ምክንያቱም ቢያንስ እስቲ የሆነውን ነገር ቀርቤ ሄጄ ማየት እፈልጋለሁ። ከልቡ ነው እያደረገ ያለው? ምንድን ነው እያደረገ ያለው? የፍቅር እንትን ይፖስታል። እኔ ግራ ገባኝ እኮ። የሚስት እዛ ሌላ ሰው ቤት ተቀምጣ አንተ እዚች ጋር ሌላ ነገር ስት post እኔ ጤነኛ ሆነ ነው ብዬ አላስብም። እኔ አቤልንም አቤል አንተንም እናገራለሁ። ምንድነው? ለምንድነው ምንድነው እየተደረገ ያለው? ምንድነው እያደረጋችሁ ያላችሁት? ግራ ገባኝ እኮ እግዚአብሔር። ምን ማለት ነው? የፍቅርን የድሮ የድሮ ነገር እያነሱ መፖሰት ድጋሚ የባለፈው እሺ ለማናደድ ነው ወይ ትመለሳለች ብለህ አስበህ ምናምን ነው ብዬ ነው ያለፍኩት። ምንድነው እየሆነ? አብዳል ነው አብርሃም አብዳል። ቆይ እኔ ምንድነው ጤነኛ አይደለም? ምንድነው እየሆንክ ያለው? አይምሮ እየሰራ ነው? እኔ እኮ በጣም ነው የሚገርመኝ። አብርሃም እንደዚህ እያደረገ ሩታ የሚናገራት ሰው አለ። ምን አደረገች? አርፋ ስለተቀመጠች እንዴ? በእንዴት ነው በሩታ ልትፈርዱ የምትችሉት? በዚህ ሰዓት ልክ ነች እያልኩ አይደለም፣ ግን እንደዚህ ካደረገ እንዴት ብላ ነው እሷ ጋር ልትመለስ የምትችለው? ወይ ሩታ የምታውቂው ነው። አብዶም ከሆነ ጓደኛዬ ንገሪኝ። አብዶ ጭንቅላቱ የማይሰራ ከሆነ ማለት ነው። ምንድነው እንዴ ያን የመሰለ ልጅ እንደዚህ ሰው ከመሬት ተነስቶ ማይብ ይሆናል? እኔ ጉዳቸውን ለማየት በጣም እስቲ ቆይ እኔ በአካል ሄጄ ምን እንደሚለኝ መስማት እፈልጋለሁ። ይሄ በጤነኛ ሰው አይምሮ የሚደረግ ነገር አይደለም። እሺ ኧረ በሚካኤል ሰው ምን ሆኗል? እስቲ አንዴ ብቻ ላግኝህና እስኪ ምን እንደሆንክ ጓደኛዬ፣ እኔ ሳቅ ጤነኛ ነህ? እስቲ ወይኔ አቤል ስልክ አያነሳልኝ። ጓደኛዬ ያበደ መሰለኝ። ሰው በጤነኛ አይምሮ እንደዚህ አይኮን መቼም። Hello።
Hello።
አቤት አቤል፣ እንዴት ነህ?
አይሰማም?
ይሰማል። አቤል ና?
አዎ አቤል ነኝ።
እዩ የለኝ። ኧረ አቤል ግን ምንድን ነው በእናታችሁ ስልካችሁ ምን ሆኖ ነው?
እዩ እንዴት ነህ?
አለሁ በእናትህ ሰላም ደህና ናችሁ?
ደህና ነን። አንተ እንዴት ነህ?
እግዚአብሔር ይመስገን እኔ ደህና ነኝ። በእናትህ እኔ እኮ መጥቻለሁ እኮ አቤል እናንተ ጋር።
በሰላም ነው የመጣው እዩ?
ምን ሰላም አለ? እያየሁት ያለውን ነገር በጣም ደስ እኮ አይልም አቤል። ምንድን ነው እየተፈጠረ ያለው?
እሱማ ምንም ደስ አይልም አውቃለሁ። ግን ደግሞ አሁን ላይ ያው የሚፈጠረው ነገር ደስ ስለማይል አብርሽም በጣም ከኔ ጋር ራሱ የተለያየ ነገር ውስጥ ነው፣ አገባብ ውስጥ ነው።
እንዴ ቆይ አይደለም፣ ምንድን ነው እየሆነ
ብቻ ጊዜው ደስ አይልም።
እኔ normal ግን በ normal አይምሮ ነው እንደዚህ እያደረገ ያለው አብርሃም። እኔ ግራ ገባኝ እኮ አቤል፣ ግራ ገባኝ። የት ናችሁ? እኔ ቤት መጥቼም እኮ አጣኋችሁ። ቤት የላችሁም። የት ናችሁ? እኔ ላገኛችሁ እፈልጋለሁ።
ወይኔ እዩ፣ አሁን ላይ እንኳን ሰው እኔን ራሱ ባያይ ደስ ይለዋል። እኔ ራሱ በግድ ነው ከሱ ጋር የሆንኩት፣ ማለት አጠገቡ
ኧረ አቤል
ስላለብኝ ነው እንጂ ሌላ በጣም ከባድ ውስጥ ነው።
አቤል አይደለም፣ ኧረ ልክ አይደለም፣ ልክ እያደረገ አይደለም። አብርሃም በጣም በጣም ትልቅ ስህተት በህይወቱ እየሰራ ነው ያለው። መጥፎ ነገር ውስጥ እየተገባ ነው ነገሩ። እኔ አንዴ ላገኛችሁና በእናትህ የሆነ ነገር እንትን ብቻ አንዴ ላገኘውና ላውራው። እኔ ጓደኛዬ እንደዚህ ሆኖ
እዩ አንተ አግኝተኸው ብታወራው ማንም ሰው አግኝቶ ቢያወራው ደስ ይለኛል። ግን ደግሞ ፍቃደኛ አይደለም። የምር ነው፣ ሌላ ችግር ነው የሚፈጠረው። የምሬ ነው። በጣም ልጁ ከልክ በላይ ነው ልቡ የተሰበረው።
እኔ እኮ አዲስ አበባ እኔ ገብቶኛል እኮ ያለበት ሁኔታ ገብቶኛል። እኔ ልክ ወይኔ አቤል አልተረዳኝ።
ለማንም ስልክ አላነሳውም እኮ ተረድቻለሁ እኮ ለማንም ስልክ አላነሳውም
እኮ አላነሳም። አዎ ስንት ቀን በሙሉ እየቀጠቀ ሶስተኛ ቀኔ እኮ ነው እኔ አዲስ አበባ ከመጣሁ እናንተን እየፈለኩ።
አሁን ደግሞ በቃ መንፈስ አሁን በቃ ምን ሆኖ ነው ብዬ ነው ግን ደግሞ አብርሃምን ለማግኘት ነው ካልከኝ በጣም ስለደበረው በጣም ስለከፋው እንኳን ሰው ማንም ማየት አይፈልግም። የምሬ ነው። ልቡ የሌለ ተሰበረው እና አሁን ላይ የሚያደርገው ሁላ እያወቀ
እሺ ቢያንስ ቢያንስ አቤል አይደለም ስልክ እንኳን ይደውልልኝ በእናትህ። እሺ እኔ አሁን ሳላገኛችሁ ልመለስ ነው ይሄ ሁሉ ነገር ተፈጥሮ በእናትህ አቤል እኔ እሺ አንዴ ብቻ አንተን እሺ አንተን ላገኘ
እንዳይባባስ ብዬ እኮ ነው ማለት ነገሩ እንዳይባባስ ብዬ ነው። ማንም ሰው ማግኘት አይፈልግም። በጣም ነው የተከፋው ልጁ።
እንደዚህ
ማለት ምን ማድረግ እንዳለብኝ ራሱ ግራ ገብቶኛል።
እንደዚህ እየነገርከኝ አቤል እኔ አሁን ቁጭ ማለት አይከብደኝ?
ያው ነገሮች ሲስተካከሉ ግን እኔ የተቻለኝን አደርጋለሁ። ያው ግን ደግሞ አንተ አገኘዋለሁ ካልክ ሌላ ነገር እንትን ስለሚል ልንገርህ ብዬ ነው እንጂ ብታገኘው ደስ ይለኛል። ሰው ማግኘት ምንም አይፈልግም አሁን ላይ።
ወይኔ
እኔ አጠገቡ ስላለ ነው እንጂ ጓደኛችን አሪፍ ከቤት ደስ ይለኛል መጥቶ ብታናግረው፣ ግን ደግሞ ማንንም ማግኘት
ኧረ በስመ አብ። እሺ አይደለም አሁን ቤተሰብ ሲያይ ምንድን ነው የሚለው? በእናትህ እኔ እኮ በጣም ግራ ገባኝ። እሺ አሁን እኔ ምንድን ነው ማድረግ ያለብኝ? የት ነው ያላችሁት ግን? የት ናችሁ? የት ናችሁ? ቤት የላችሁም? እኔ ቤት
ያው የለንም። ምንም ማለት በቃ ተመለስና ያለውን ነገር እኔ እነግርሃለሁ። ማለት እኔ አነሳልሃለሁ፣ ከዚህ በኋላ ስልክ አነሳልሃለሁ። ማለት ሌላ ነገር ከሚፈጠር የሆነ ከሚባባስ ነገሩ።
እሺ በቃ ይኸውልህ አሁን አቤል ማለት ነው እኔ እሺ አላጨናንቀውም፣ እንዲጨናነቅም አልፈልግም። ግን ማለት ነው አቤል ቢያንስ ስልክ እንድታገናኝ እፈልጋለሁ። እኔ አሁን ይህንን ስደውልልህ አቤል በጣም ይቅርታ ቪዲዮ ምናምን እንትን ካሜራ እንትን ብዬ ነው የደወልኩት ማለት ነው። ምክንያቱም ቅድም text ላይ እደውልልሃለሁ ምናምን ስላልከኝ ማለት ነው። ቆይ አንዴ እደውላለሁ ያልከኝ text አለ አይደል?
እንደዛ ስላልከኝ የካሜራ ደቅኜ ነው እያወራሁ ያለሁት። እና ቢያንስ እሺ normally ደውልልኝና እኔ በኋላ አካባቢ አገናኘኝ በእናትህ።
በቃ እንደምንም ብዬ እንዲያዋራ አደርገዋለሁ። እዩ እየፈለገ ነው።
በቃ እሺ አቤል፣ አላጨናንቅም። በቃ እሺ፣ ሰላም በይና ከጎኑ ጠብቀው። እሺ።
እሺ፣ ኧረ ችግር የለም።
ቻው። ያው እንግዲህ ቤተሰብ እንዳያችሁት ነው፣ እንደሰማችሁት ነው። አቤልም አብርሃምም ሰው ማግኘት አይፈልጉም። ብቻ እኔ እንጃ እኔ ምን እንደሆነ አላውቅም። እስቲ በስልክ እኔ አብርሃምን አንዴ ማውራት ፈልጋለሁ፣ አገናኛለሁ ብሎኛል። ቃል ገብቶልኛል። እሱን ሲያገናኘኝ የምናገራቸው ነገሮች አሉ ወይስ አብዶም ከሆነ እየደበቀኝ ከሆነ እኔ ግራ ገብቶኛል። እንትና አቤል ለምን እንዳገኘው እንዳልፈለገ አላውቅም። እኔ ጠብቀዋለሁ። ዛሬን ቢያንስ ዛሬን እና ነገን ሳላገኘውማ አልመለስም። እንዴት የሁሉ ነገር ተፈጥሮ እንዴ ምን እያደረገ ከጎኑ እንኳን ሆኖ እየጠጣ ነው። በጣም በጣም አይሁን ነገር ውስጥ ነው ያለው እኮ አለኝ። መጠጥ እየጠጣ ነው የሚውለው። መጠጥ እየጠጣ ነው የሚውለው። አሁን መጠጥ እየጠጣ ነው የፍቅር የምትባል ልጅን ቪዲዮ እየፖሰተ ያለው። እንዴ አብርሃም ምን እያደረክ ነው? ምን አይነት ውርጋጥ ስራ ነው እየሰራ ያለው? ወይስ አብዳል? እኔ ግራ ገባኝ። አብደም ከሆነ ንገረኝ። ሩታም ይኸው እኔ ሩታ ልናገራ ፈልጌ አይደለም። ሩታ ስራሽን እያየሽ ነው። እየጠጣ ነው ልጁ፣ እየጠጣ ነው። እኔ ጓደኛ ይኸውልሽ ሳታገኙ ይሞታል ይሄ ልጅ በመጠጥ በጣም እየጠጣ ነው። ራሱን አይደለም። እኔ ምን አሺሽ አጭሰህ ነው? ቆይ እኔ ምን ልበል? እኔ ግራ ገባኝ። ምን አጭሰህ ነው እንደዚህ ፍቅር የምትባል ልጅ ፎቶ ድጋሚ እየቆሰቆስ? ለሩታ እንኳን ክብር አታስብም እንዴ አብርሃም? ጓደኛ አይደለ እንዴ? እኔ እንደዚህ አይነት መልካም መልካም ሰው ነህ። እኔ እንደዚህ አይነት እኔ ከአይምሮ በላይ ነው። ጭራሽ ሰው ማግኘት አትፈልግም። እየጠጣ ስለምትውል ነው ሰው ማግኘት ማትፈልገው ሲጀምር። እኔ ሰምቻለሁ ደግሞ እንደዛ ነው እንጂ በ normal አይምሮ አንተ የፍቅር ቪዲዮ ባለፈው እሺ ለማናደድ ሩታ እንድትመጣ ለማድረግ ነው ብዬ አስብ። አሁን እንደገና አንተ ድጋሚ ዛሬም እንደገና እንትን ትፖስታለህ። በኢየሱስ ምንድነው እየሆንክ ያለው አብርሃም? አረ ተው እናትህ አብርሃም። ሩታ ደግሞ ነይ ተመለሽ፣ ውጪ፣ ከዛ ቤት ውጪ፣ ከዛ ቤት ውጪ። ስልክ አንሺልኝ አንቺ ውጪ፣ ነይ ነይ፣ ቤተሰቦችሽ ጋር ነይ። እንዴ ሴት ልጅ ከቤት ወጥታ ቤተሰቦቿ ጋር ትሄዳለች እንጂ ሰው ቤት ትሄዳለች እንዴ? ጥፋተኛ ነሽ እያልኩ አይደለም። ምንም ሙሉ ለሙሉ ጥፋቱ የአብርሃም ሙሉ ለሙሉ በቃ አብርሃም ጓደኛዬ ስለሆነ ላልናገረው የምችልበት ምክንያት የለም። ሙሉ በሙሉ ጥፋተኛ አብርሃም ጥፋተኛ። እኔ አብዶ ነው እያልኩ ነው እያሰብኩ ያለው። በቃ አብዷል፣ አብርሃም አብዷል። እሺ አብዷል። እኔ እንዴ ጤነኛ አይምሮ እንዴት ነው ሚስቱ እዛ ተቀምጣ እሱ እዚህ ጋር የሌላ ሰው ፎቶ የሚፖስተው? ለዛም የድሮ ታሪክ ምን አይነት ጂኒ ነው የያዘ? ጂኒ ነው የሰይጣን፣ ከሰይጣን አልፎ ጂኒ ሳጥና የሌለም ጓደኛ እሱ ነው የገባበት። ጸበል ወስዳለሁ አሁን መጥቻለሁ እኮ አዲስ አበባ። ለምንድን ነው ግን? ኧረ በስመ አብ።
እንኳንስ ርቆ ይቅርና ያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን።